ጠቢብ፣ አርቆ አሳቢ፣ ነገን ዛሬ ላይ ሆነው ማየት የሚችሉ ነቢይ ናቸው የተባለላቸው የዘመናዊት ኢትዮጵያ የዘመናዊነት በር ከፋች፣ የአዳዲስ መልካም ጅማሮዎች ታሪክ ባለቤት፣ የለውጥ ተምሳሌት ንጉሠ ነገሥት አጼ ምኒልክ የኢትዮጵያን የዘመናዊነት ጉዞ ያፈጠኑ በርካታ አዳዲስ የቴክኖሎጂ ውጤቶችን በማስተዋወቅ ስማቸው በታሪክ ገድል በደማቁ ተጽፎ ይገኛል። ስልክ፣ ባቡር፣ ባንክ፣ አውቶሞቢል፣ ሆስፒታል፣ ሆቴልና ሌሎችም በርካታ ታሪካዊ ጅማሮዎች በእርሳቸው አማካኝነት ወደ ሀገር ገብተው ሀገሬውን ጉድ አሰኝተዋል። በዛሬ ታሪክ ማህደር መሰናዷችን በንጉሠ ነገሥት አጼ ምኒልክ አማካኝነት ወደ ሀገራችን ከገቡ ብዙ ጅማሮዎች አንዱ የሆነውን የባቡር ትራንስፖርት አጀማመር በተመለከተ በአጭሩ ልናስቃኛችሁ ወደድን። ገና በልጅነት ዕድሜያቸው በአጼ ቴዎድሮስ ተማርከው በግዞት ስር የነበሩት ሚኒልክ በዛው ሳሉ ከአውሮፓውያን የንጉሱ እስረኞች ከቀሰሟቸው በርካታ አዳዲስ ቁም ነገሮች መካከል የባቡር ጉዳይ ቀልባቸውን ያዝ አድርጎታል። በተለይ የቅርብ አስተማሪያቸው እንግሊዛዊው እስረኛ ዋልድማየር ስለ ባቡር በደንብ አጫውተዋቸዋል። ከዚያ ጊዜ ጀምሮ ኢትዮጵያን ማሳደግና ማዘመን ከሌላው ዓለም ጋር ማስተሳሰር የሚያስችለውን የምድር ባቡር ህልማቸውን እውን ለማድረግ ጊዜና መልካም አጋጣሚን ሲጠባበቁ ቆዩም። ከዚያም ህልማቸው እውን ይሆን ዘንድ የሚያስችል የአቅም መደርጀት፣ የስልጣን መደላደል ተፈጥሮላቸው የሸዋ ንጉሥ ሆኑ። በዚህ ጊዜም ከመሃል አገር እስከ ባህር በር የሚያዘልቅ የባቡር ሀዲድ የማሰራት ህልማቸውን ለበላያቸው ለንጉሠ ነገሥት አጼ ዮሐንስ ያቀርባሉ። አጼ ዮሐንስም ከመኳንንቶቻቸው ጋር ከመከሩ በኋላ ሚኒልክ ራሳቸው በሚያዙበት በግዛታቸው በሸዋ ውስጥ ብቻ ካልሆነ በስተቀር እስከ ባህር በር የሚዘልቅ የባቡር መስመር መዘርጋት እንደማይችሉ ከለከሏቸው። የንጉሥ ሚኒልክ ምኞት ሀገሪቱን ከሌላው ዓለም የሚያገናኝ እንጂ ሸዋ ውስጥ ብቻ ተወስኖ የሚቀር የባቡር መስመር ስላልነበር ምቹ ጊዜ እስኪያገኙ ሀሳባቸውን አዘገዩት። ጥቅምት 25 ቀን 1882 ዓ.ም በኢትዮጵያ ላይ ሙሉ ስልጣን አግኝተው ንጉሠ ነገሥት ዘኢትዮጵያ ተብለው እንደተሰየሙ ይህን እቅዳቸውን ለመተግበር መንገዳቸውን ማደላደል ጀመሩ። ከሸዋ ንጉስነታቸው ዘመን ጀምሮ ፍላጎታቸውን በቅርብ ይረዳ የነበረው የምህንድስና ባለሙያውና የቴክኒክ አማካሪያቸው መሴ አልፍሬድ ኤልግ ይህን ህልማቸውን እውን ለማድረግ ጥረት ያደርግ ነበር። ከዚህ በመነሳትም መሴ ኤልግ የሀዲዱን መስመር ከማንኛውም ኩባንያ ጋር ተዋውሎ በኃላፊነት እንዲያሰራም መጋቢት 1 ቀን 1886 ዓ.ም ስምምነት ሰጡት። መሴ ኤልግም ኃላፊነቱን ተረክቦ ከነጋዴውና የምህንድስና ባለሙያው መሴ ሌዮን ሼፍነ ጋር በመሆን ወደ ፈረንሳይ አምርተው የኢትዮጵያ መንግስት የምድር ባቡር ኩባንያ አቋቁመው ወደ ስራ ገቡ። የባቡር ሀዲዱ መነሻም ጅቡቲ እንዲሆን ተወሰነም። ይህም የሆነው በአንድ በኩል ጅቡቲ በፈረንሳይ ቅኝ ግዛት ስር በመሆኗ አጼ ምኒልክ በወቅቱ ጣሊያንና እንግሊዝን አብዝተው ይጠረጥሯቸው ስለነበርና በሌሎች ምክንያቶች መሆኑን ድርሳናት ያስረዳሉ። ግንባታው ሊጀመር ቅድመ ዝግጅቱ እየተጧጧፈ ባለበት ወቅት አጼ ምኒልክ አብዝተው የጓጉለትና የናፈቁት የምድር ባቡር ህልውናን ፈተና ውስጥ የሚከት ክስተት ተፈጠረ። በኢትዮጵያና ጣሊያን መካከል የውጫሌ ውል ግጭትና ያስከተለው የአድዋ ጦርነት። ከአድዋ ድል ማግስት የአጼ ምኒልክን አደራ የተቀበሉት እነ መሴ ኤልግ ድርድሩን እንደገና በማስቀጠል በአዲስ መልኩ አንቀሳቀሱት። የአድዋ ድልን ተከትሎ ፈረንሳይ ከኢትዮጵያ ጋር ወዳጅነቷን በማጠናከር ሐምሌ 1888 ዓ.ም ለምድር ባቡር ኩባንያ እውቅና በመስጠት ድጋፏን አሳይታለች። ለስራው መጀመር የሚያስፈልገውን ከፍተኛ የገንዘብ አቅም የማሰባሰብና ሌሎች አድካሚ ፈተናዎች ከታለፉ በኋላ ዱፖርሼ በተባለ የስራ ተቋራጭነትና በፖል ሬስ መሐንዲስነት የባቡር ሀዲድ ግንባታው ህዳር 22 ቀን 1890 ዓ.ም ከጅቡቲ በይፋ ተጀመረ። በሶስት ምዕራፎች ተከፍሎ እንዲሰራ ከታቀደው የባቡር መስመር የመጀመሪያው ከጅቡቲ ሀረር መዳረሻ የሚዘረጋው ክፍል በብዙ ፈተናዎች አልፎ ሐምሌ 15 ቀን 1893 ዓ.ም ደወሌ ደርሶ የጉዞውን ጊዜም ወደ 5 ሰዓት ተኩል ማሳጠር ቻለ። ነገር ግን ግንባታው ከጅቡቲ 120 ኪሎ ሜትር ርቀት ላይ እንደደረሰ ባጋጠመ የገንዘብ እጥረት ተቋርጦ የእንግሊዝ፣ የኦሽኒያ፣ የግብፅና ሌሎች የንግድ ኩባንያዎች ከፈረንሳይ ኩባንያ ጋር በማስተባበር ከፍተኛውን የአክሲዮን ድርሻ በመውሰድ ግንባታውን አስቀጠሉት። የውስጥና የውጭ ጫናዎችና ብዙ ውጣ ውረዶችን አልፎ ታህሳስ 1895 ዓ.ም ድሬዳዋ ከተማ ዘለቀ። ከጅቡቲ ድሬዳዋም በ14 ሰዓታት ብቻ መድረስ ተቻለ።
Ammani poota dangagoon gabbu'e Okumaan dhaabadhee shagee dirree dawaa suutatti
ከድሬዳዋ አዲስ አበባ ለሚዘረጋው የባቡር ሀዲድ ደግሞ አጼ ምኒልክ ሌላ አዲስ ውል አዘጋጅተው በውሉ መሰረት ይፈጸም ዘንድ ከኩባንያው ኃላፊ ዶክተር ቢታሊያና ጋር ጥር 21 ቀን 1900 ዓ.ም ተፈራረሙ። በዚህ ጊዜ ሚኒሊክ የጤና ሁኔታቸው ያሰጋቸው ነበርና ምናልባት በሞት ስራው እንዳይቋረጥ በማለት ለወራሽነት ያጯቸው ልጅ ኢያሱ ውሉን አጽድቀው እንዲረከቡ አደረጉም። በውሉ መሰረት የሀዲዱ ስራ እንደገና ቀጥሎ በ1907 ዓ.ም አቃቂ ከተማ ደረሰ። በዚህ ጊዜ አጼ ምኒልክ የባቡር ሀዲዱ ግንባታ ተጠናቆ እጅግ የጓጉለት ህልማቸው እውን መሆኑን ሳያዩ ከሞቱ አንድ ዓመት ሆኗቸው ነበር። ከዚያም 2 ዓመታትን ቆይቶ በ1909 ዓ.ም ሀዲዱ ተጠናቆ የመጀመሪያው ባቡር አዲስ አበባ ገባ። ከድካም እረፍት ከጉዞ የሚያሰቡት መድረስ አይቀርምና የተወጠነው ውጥን ውጥኑ የፈጀው ፈታኝ የዓመታት ድካምና እንግልት በድል ተጠናቀቀ። የባቡሩ ጉዞ በበጋ ወቅት በሳምንት እሁድና ረቡዕ፣ በክረምት ደግሞ የአየር ሁኔታው እየታየ መደበኛ ጉዞ ቀጠለ። ዳግማዊ አጼ ምኒልክ እጅግ የደከሙለትና የጓጉለት የምድር ባቡር ግንባታ ተጠናቆ የደስታው ተካፋይ ለመሆን ባይታደሉ እንኳ በመልካም ስራቸውና የሀገር አበርክቷቸው ታሪክ ለዘላለም ከፍ አድርጎ ይዘክራቸዋል።